በ Ryanair ስትሄዱ አውሮፕላን ውስጥ ወይኔ ሽንቴ መጣብኝ፣ ወይኔ ራበኝ፣ ወይኔ ጠማኝ በ Ryanair ውስጥ አይሰራም። ይሄ አየር መንገድ በአይርላንድ ውስጥ የሚገኝ ሲሆን እጅግ ወጪ ቆጣቢ ከሚባሉት አየር መንገዶች ውስጥ ይመደባል። እንዴት አትሉኝም? ቆይ፣ ሰው የድርጅቱን ማስታወቂያ ሲሰራ በወረደ ነገር ያስታውቃል? ሃይላንድ ተወረወረ፣ plane ውስጥ ገባ፣ እግሩ የሚሸት ሰው አለ። ብቻ እዩት ብቻ፣ ቆይ ላሳያችሁ። ታዲያ በ Ryanair airport ደርሳችሁ በጣም smart ከሆናችሁ online check-in ታደርጋላችሁ። ግን ስሙን መጥቀስ አልችልም፣ በደ የሚጀምረው ቃል ከሆናችሁ boarding pass print ካደረጋችሁ ለዛ print ላደረጋችሁት 20 ዩሮ ያስከፍላችኋል። Imagine፣ ሌላ አየር መንገድ ትኬት ስትቆርጡ የወንበር አለ፣ የወንበር ለብቻ አያስከፍልም። በ Ryanair ግን ስትሄዱ እንደዚህ ብሎ ነገር የለም። ግዴታ የወንበር 15 ዶላር በ range አለው፣ በሱ range ውስጥ ትከፍላላችሁ ማለት ነው። ከዛ ትኬት ከፍላችሁ check-in ቦታ ከደረሳችሁ በኋላ free የሚባለው ይሄ personal belongings የሚባሉት እቃዎች free ናቸው ከነ suitcase ኡ ሌላ አየር መንገድ ላይ። በ Ryanair ስትሄዱ ግን ይቺ ትንሽየዋ ቦርሳ ብቻ ነው። ካለበለዛ የትኛውም suitcase ካላችሁ ያስከፍላችኋል ማለት ነው። Even በኪሎ እና ብዙ አየር መንገዶች ከዚህ አየር መንገድ እያዩ ማስከፈል ጀምረዋል ማለት ነው። Plus ደግሞ ረስቼው የትኬት ለወንበር ገዝታችሁ እና ወፍራም የሆናችሁ ሰዎች ካላችሁ fat tax ተብሎ ለብቻ የምትከፍሉት ገንዘብ አለ ማለት ነው በ Ryanair ስትሄዱ። ይሄ እጅግ በጣም አስገራሚ ነገር ነው። በጣም ደግሞ ወጪ ቆጣቢ መሆኑን ደግሞ የምታውቁት አየር መንገዱ ሌላ አየር መንገድ ሲሄድ ሌሎች አየር መንገዶች jet bridge ይከራዩና ከአየር መንገዱ ከ plane ኑ በር ጋር ይገጣጠማል አይደለ? ለዛ ይከፍላሉ። Ryanair ግን ስትሄዱ የሚያስከፍላችሁ መጀመሪያ በደረጃ እንድትጠቀሙ ያደርጋል። ለደረጃ የወረደ ገንዘብ ስለምትከፍሉ። Then ግን ምን ያደርጋል? በራሳችሁ walk አድርጋችሁ አየር መንገዱ ለራሱ ተጣጣፊ የሚባሉ ደረጃዎች አሉ። በራሳችሁ ነው የምትገቡት ማለት ነው። ይሄም ወጪ ለመቆጠብ በራሱ በ plane ኑ ላይ የተገጠመ ተጣጣፊ ደረጃ ነው ማለት ነው። የ Ryanair በጣም አስገራሚው ነገር ደግሞ ምንድን ነው? Ryanair ውስጥ የሚሰሩ ሰራተኞች ድርጅት ውስጥ ከገቡ በኋላ ስልካቸውን ቻርጅ ማድረግ አይፈቀድላቸውም። ካደረጉም ይከፍላሉ እንደ ሌሎች ደንበኞች ማለት ነው። ደግሞ በጣም የሚገርመው የድርጅቱ ሰራተኛ ብትሆኑ ዩኒፎርም የምታሰፉት ለራሳችሁ ነው ብሎ ስለሚያስብ Ryanair ምን ያደርጋል? በራሳቸው ወጪ እንዲያሰፉ ያደርጋቸዋል ማለት ነው። Plus በጣም የሚገርመው ከአይምሮ በላይ የሆነው ውሃ ቢጠማቸው ፓይለቶች፣ ሆስተሶች ከቤታቸው ውሃ ይዘው መምጣት አይችሉም። Plus ደግሞ ከድርጅቱም በነፃ አይሰጣቸውም። ከሌላ ሰራተኞች አትለዩም፣ ከሌላ መንገደኞች አትለዩም በማለት Ryanair ለ hostess እንዲሁም ለ pilot any ድርጅት ውስጥ ላለ ውሃ ይሸጣል ማለት ነው። So everything cost ነው። Baseline ኑ ይሄ የትኬት ዋጋው ቢቀንስም imagine እንግዲህ boarding pass print ካደረጋችሁ ወደ 20 ዩሮ ይሆናል ምናምን። ሌላ አየር መንገዶች ከፍተኛ ዋጋ የምትከፍሉበትም በእርግጥ ዝቅተኛ ነው፣ ግን ለዋጋው ስትሉ አብራችሁን ትሆናላችሁ አይነት ነው። የድርጅቱ ስራ አስኪያጅ ደግሞ ምን ቢሉ ጥሩ ነው? ለምን አይነት ጥያቄ አቅርበዋል? ገንዘቡ ቀንሶ ቆመው አውሮፕላን ውስጥ መሄድ የሚቻልበትን መንገድ እያመቻቸው ነው ብለው ገልጸዋል ማለት ነው። ይሄ እጅግ በጣም አስገራሚ ነገር ነው።